ሰበር ዜና ልጅ ቶፊቅና ሶፊያ ታረቁ። ሶፊ በሚገርም ሁኔታ በረራዋን ሰርዛ ተመለሰች። እጅግ በጣም ደስ ብሎኛል፣ ወላሂ ለአዚም ማለት ነው። እንግዲህ ዛሬ በሁለት ቪዲዮዎች መጥቻለሁ፣ በሚያሳዝንና በሚያስደስት። የሚያስደስተው part የቶፊቅና የሶፊ መታረቅ፣ የሶፊ መመለስ እጅግ በጣም ተደስቻለሁ። ልዩ ፕሮግራም ተደርጓል። እጅግ እጅግ ያማረ፣ ብዙ ሊመሰገኑ የሚገባቸው ሰዎች አሉ። በመቀጠል ደግሞ የአብርሽና የሩታ መጨረሻ፣ አብርሽና ሩታ ያሉበት ሁኔታና ቦታ የሚለውን አንዳንድ መረጃዎች የደረሱኝን ይዤ መጥቻለሁ። ቪዲዮ like በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ያው ታውቃላችሁ እኔ ከፍትፈታው ዓለም እየወጣሁ ነው እውነት ለመናገር፣ ግን አንዳንዴ የሰዎችን ደስታ መግለጽም አለብኝ። በአብርሽና በሩታም ዙሪያ እየሆነ ያለውን ነገር እኔ ስለምን ይቅርብኝ ሀሳብ አስተያየት መስጠት እፈልጋለሁኝ። እንግዲህ በቶፊቅና በሶፊያ ዙሪያ ዛሬ አሁን ላይ ያበደ ቪዲዮ እንደሚለቀቅ ቶፊቅ በ community ው post አድርጓል። ይሄንን ደግሞ ከነሱ እናያለን ማለት ነው። በእርግጥ እነሱ የለቀቁት ያንን ፕሮግራም ደርሶኛል፣ ግን ከነሱ በፊት መልቀቅ fair ስላልሆነብኝ ነው። ግን መምጣቷና መታረቋን ላበስራችሁ እወዳለሁ። በጣም ደስ ብሎኛል። ሶፊ ተመልሳለች። የሰው ልጅ ይጣላል፣ ብዙ ነገር ይፈጠራል በህይወታችን ውስጥ ማለት ነው። ቶፊቅ ደግሞ ይቅርታውን አምኖ፣ ብዙ ጊዜ ጥፋቱን አምኖ ይቅርታ ጠይቋታል። እንግዲህ እምቢ ብላ አሻፈረኝ ብላ ነበር። እስከ መጨረሻ በጓደኞቹ ጥረት ተመልሳለች። በጣም ደስ ብሎናል ማለት ነው። ወደ አብርሽና ወደ ሩታ ሲሄድ እንግዲህ በጣም ብዙ አነጋጋሪ ነገር እየሰማን ነው። እውነት ለመናገር በጣም ከባድ ነው። እናቲቱ እህትየው ብዙ ነገር እያሉ ይገኛል። እስከ ዛሬ የሰሩት ሁሉ ውሸት እንደሆነ፣ ለአንድ አመት ስምምነት እንደ አደረጉ ነበረ ወደዚህ ሚዲያው ላይ እንድትሰራ የተደረገው። ያ ስምምነት ቀርቶ ወደ ፍቅር እንደተቀየረ ነው እያወሩ ያሉት። እውነት ለመናገር የሰው ልጅ ሲላመድ ፍቅር ውስጥ ሊገቡ ይችላሉ። እናንተ እንዳላችሁት መጀመሪያ በስምምነት ጀምረውት፣ በስራ ጀምረውት እየተቀራረቡ እየተግባቡ ቀን በቀን እየተገናኙ ሲሄዱ ወደ ፍቅር ተቀይሮስ ቢሆን? አይታችሁ ከሆነ ሩታ ነች እያለቀሰች ተንበርክካ ወደድኩ፣ አፈቀርኩ፣ ፍቅሬን ተቀበለኝ ያለችው ማለት ነው። ሴት ልጅ ስታፈቅር ማንንም አትሰማም። ሩታ ይህንን ሁሉ አልሰማ ያለችው ቤተሰብ እንደሚለው፣ ቤተሰብ እንደሚቆጣት፣ ቤተሰብ እንደሚያወራው ይህንን ሁሉ አልሰማ ያለችው ምናልባት ፍቅሩ አደንዝዟትስ እንደሆነ፣ እናንተ በመድኃኒት ነው፣ በድግምት ነው፣ በምንድን ነው እያላችሁ ነው። እኔ ግን የሚመስለኝ ሩታን ያፈዘዛት ያደነዘዛት የአብርሽ ፍቅር ቢሆንስ? አንዳንዴ እኮ መጥፎ ነው። እኔ ደርሶብኝ ስለሚያውቅ ነው። ማንንም አልሰማም። በነገራችን ላይ ፍቅርን የእውነት ስታፈቅሩ ጥቅማ ጥቅም አይታያችሁም። እንግዲህ የአብርሽ የሩታ ቤተሰቦች መኪና ሁሉ ተልኮለት መኪናው በሱ ስም ብቻ ለምን ሆነ፣ ወርቅ ምናምን እያሉ ነው። እንግዲህ በእሷ ስም ከተላከ ለእሷ ማካፈል አለበት ብዬ አምናለሁኝ። ነገር ግን እሷ ግን ምንም አልፈልግም ፍቅር ይበልጥብኛል ብላም ሊሆን ይችላል። አናቅም እውነታውን። ግን እዚህ ጋር አፍዞ ነው አደንዝዟት ነው ምናምን የሚባለውን ነገር እኔ ውስጤ አይቀበለውም። ምክንያቱም ሴት ልጅ ስታፈቅር ማንንም ስለማትሰማ ማለት ነው። እና እናንተ ብታመለክቱ ምንም ብትሉ እሷ ወድጀው ነው አፍቅሬው ነው ካለች እዚህ ጋራ እናንተ ውጤት ታመጣላችሁ ብዬ አላስብም። በነገራችን ላይ ከቤተሰብ አናቅም። ቢሆንም ግን ውሳኔው የእሷ ነች። ሕፃን ልጅ ስላልሆነች ውሳኔው የእሷ ነው ብዬ ነው የማስበው። በራሷ መወሰን የምትችል ልጅ ናት። እስከ ዛሬ ይሄንን ሁሉ ስትሰራ እናንተ እንዴት አላወቃችሁም? እንደገና ደግሞ ልጄን ይመልስልን ምናምን ብላችኋል። ልጃችሁን የሚያስመልስላችሁ የሚዲያ ሰው ነው እንዴ? አልገባኝም። ያኔ እንደዛ ተንበርክካ ስታለቅስ ምናምን ለምን እናንተ ቪዲዮን አላያችሁም? ቢያንስ እህቶቿ የሚዲያ ሰው ሳይሆኑ ይቀራሉ ወይ? ያው እንደተናገሩት የመንግስት ሰራተኛ ነን እኛ ስለ ሚዲያው ጫጫታ አናቅም ብለዋል። አሁን ግን ሰዎች ለሩታ ይሄን ልከን ለሩታ ይሄን ልከን ሲሉ እኛ ጋር ምንም የደረሰ ነገር ስለሌለ በዛ ምክንያት እንደወጡ ነው የተረዳሁት። ያ ማለት ምንድን ነው? ገንዘብ እንትን ብሏቸዋል ብዬ ነው የማስበው። እንግዲህ አላቅም። ለማንኛውም ውስጡ አዲስ አበባ ነው ብሏል የሀገሬ ሰው። ግን ማለት በስምምነት ብትገባም እዚህ ውስጥ በስምምነት እናንተ እንዳላችሁት ገብታ በኋላ ላይ ፍቅር ይዟት ፍቅር አሸንፏት ወደ እሱን መርጣ ሊሆን ይችላል ብዬ አምናለሁ። ዞሮ ዞሮ ይሄን ሁሉ ግን እዛው መፍታት ትችሉ ነበር፣ ሚዲያ ላይ ባይወጣ። ማለት አሁን ገንዘብ ፈልጋችሁ እንደመጣችሁ ነው እየተነገረ ያለው።
መኪናውን ለምን እኩል አላከፈላትም? መኪናው የመዳም ቅመሞች ይላኩት አይላኩት እኮ አልታወቀም። የዛኔ ተወራ፣ የፍቅር group ጋር ሲጣሉ ለማናደድ ተወራ እንጂ የመዳም ቅመሞች መኪና የሚገዛ ብር ይልካሉ ብዬ እኔ አላስብም። ወርቁ ምኑ ሊሆን ይችላል። ነገር ግን በዚህ ደረጃ እስከ መኪና ይደርሳል ብዬ አላቅም። ዞሮ ዞሮ ሁሉንም ወደፊት እናየዋለን። ግን የእውነት አፍቅረው ሊሆን ይችላል። እናንተ እንዳላችሁት በስምምነት ብትገባም ስትለምደው ቀን በቀን ሲገናኙ ፍቅር መላመድ ነውና በዛ ምክንያት ወደ ፍቅር ውስጥ ገብታስ ቢሆን፣ ስትጠሯት ደግሞ ፍዝዝ ድንግዝ ያለችው መተት ምናምን ሳይሆን የአብርሽ ፍቅር ሊሆን ይችላል። እውነት ወላሂ እኔ አፍቅሬ አይቼዋለሁኝ። አፍቅሬ ስላየሁት እኔ እንጃ ብቻ እኔ አላቅም። ለማንኛውም ከባድ ነው እየሆነ ያለው ነገር፣ ግን እውነት መጨረሻው ነው የናፈቀኝ። የእነዚህ ልጆች መጨረሻቸው ምንድን ነው? በዚህ ደረጃ የመጡበት መንገድ ወላሂ ከባድ ነው። የአንድ አመት ስምምነታቸውን ጨርሰው አዲስ አበባ የ fake ሰርግ ሊያደርጉ እንደሆነ፣ ሰርቋት ቁልፍ ከአባቷ ኪስ ወስዳ በጧት በሌሊት ተጻጽፈው እንደወሰዳት ነው እየተሰማ ያለው፣ እየተናገሩ ያሉት ማለት ነው። እንግዲህ ሴት ልጅ ወዳ ከሄደች መንግስትም ምንም ይላል ብዬ አላስብም። ምክንያቱም ከ18 ዓመት በላይ ከሆነች ማዘዝ መብቷ ስለሆነ ማለት ነው። ለማንኛውም ይሄ የኔ አስተያየት ነው። ቪዲዮ like አድርጉ። ለምን ይቅርብኝ።